ሰላም፣ እንዴት አላችሁ? ውድና የተከበራችሁ የመዓዛ ደሳለኝ YouTube channel ተከታታዮች፣ በመጀመሪያ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እያለን የዛሬው መርሃ ግብራችንን እንግዲህ ስለ ትንሣኤው እንዲሁም ደግሞ ከዚህ ቀደም ስለተደረጉት ነገሮች ጥቂት በማንሳት እንጀምራለን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ አሁንም እንጠይቃለን። እንደ ወትሮ ከዛ በፊት ግን እንኳን ለብርሃነ ትንሣኤው በድጋሚ አደረሳችሁ እያልን የመሸጋገሪያ ማስታወቂያውን ሰምተን እንመለሳለን። እስቲ ብዙዎቻችሁ ስለ ጉልባን አመጣጥ ከዚህ በፊት እንግዲህ ከአርብ እንጀምራለን። ቅዳሜ ስዑርን አንስተን እንግዲህ ዛሬ ያለንበት ትንሣኤ ላይ እንግዲህ እንደርሳለን። ከዛ በፊት ግን የእናንተን ሁኔታ ለማወቅ ያህል እስቲ ጉልባን ምንድን ነው? ከዚህ በፊት እንግዲህ ያለፈውን አርብ፣ አንዳንዶቹ ደግሞ ሐሙስን ለማክፈል በማሰብ ሐሙስን ይጠቀሙታል። አንዳንዶቹ ቤት ደግሞ ከስግደት በኋላ አርብ ለምግብነት ይውላል። ያ የሆነበት ምክንያት ምንድን ነው? በመቀጠል ደግሞ ስዑር ቅዳሜን ቄጤማን የምናስርበት ምክንያት ምንድን ነው? ዛሬ ሌሊት ደግሞ ቤተክርስቲያን ያደሩ ሰዎች ደግሞ በብዛት አሉ። እነዛ ሰዎች ሌሊቱ የነበረው ስርዓት ምን ይመስል ነበር? ምን ምን አይነት ጸሎት ሲካሄድ እንደነበረ በጥቂቱ ለማውራት እንግዲህ ቀጠሮ እንይዛለን፣ በቀናት ሳይሆን በደቂቃዎች። ስለዚህ ከመሸጋገሪያው የመዓዛ ደሳለኝ YouTube channel ማስታወቂያ በኋላ ተመልሰን መተን ስለ እነዚህ ነገሮች ከአርብ እስከ እሑድ ያለውን አጠር አጠር አድርገን እናያለን ማለት ነው።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
እንግዲህ ተመልሰን ብቅ ብለናል። እንግዲህ አድማጭ ተመልካቾቻችን፣ እንግዲህ ዛሬ ልናነሳ የወደድነው ከዕለተ ዓርብ ስርዓት ቅዳሜን ተሻግረን እሁድ ላይ ብቅ ብለን የዛሬውን ትንሣኤ የምናከብርበትን ነገር እንወያይ ዘንድ እንግዲህ ብቅ ብለናል። የመጀመሪያ ያነሳነው ሀሳብ የጉልባን ታሪክ ነው። ብዙዎቻችን ጉልባን እንመገባለን። እስቲ ምን ያህሎቻችን ደግሞ ትርጉሙን እናውቃለን? ይህ ዕለተ ዓርብ ወይም ደግሞ ዕለተ ሐሙስ ላይ ከተፈጸሙት የትንሣኤ መዳረሻ ስርዓቶች መካከል አንዱ ነው። ከዛ በመቀጠል ደግሞ ለምለም ቄጤማ ቅዳሜ ዕለት አስረናል፣ ወይም ደግሞ በትላንትናው ቀን ሱር ቅዳሜ ብለን እንጠራዋለን። ያን የምናደርገው ለምንድን ነው? ሰዎች ሲያድሩ ደግሞ ሌሊት የሚካሄደው የጸሎት ስርዓት ምን ይመስላል የሚለውን በአጭር ባጭሩ እያየን እናልፋለን ማለት ነው። እንግዲህ ጉልባን ከባቄላ ክክ፣ ከስንዴ ወይም ደግሞ ከተፈተገ ገብስና ከሌሎች ጥራጥሬዎች እንግዲህ ተከክቶ እንደ ንፍሮ ተቀቅሎ የሚዘጋጅ ምግብ ነው። የዕለተ ሐሙስ ስርዓተ ጸሎት ከተፈጸመ በኋላ ምዕመናን ወደ ቤታቸው ሄደው ጉልባን ሰርተው ይመገባሉ። አንዳንዶች ደግሞ ዕለተ ዓርብ ላይ ይመገቡታል። ስለዚህ ሁለት ትውፊታዊ መሰረት እንዳሉት እንግዲህ ሊቃውንት ያስረዳሉ። አንደኛው እንግዲህ የኦሪት ምሳሌን ለመፈጸም እስራኤል 215 እንግዲህ ዓመታት በግብፃውያን በባርነት ተይዘው እንደነበረ የሚታወቅ ነው። በግፍ ተጨቁነዋል። ያንን ለማስታወስ እንግዲህ የእግዚአብሔር ፈቃዱ ሆኖ እግዚአብሔር ሙሴን ፈርዖን ጋር ልኮ ሕዝቤን ልቀቅ እንዳለውም የሚታወስ ነው። ሙሴም ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል አለው። ፈርዖንም እስራኤልን አለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ ራሴንም ደግሞ አላውቅም በማለት አሻፈረኝ ብሎ ነበር። እግዚአብሔርም የኃይል ስራውን በሙሴ አሳየ። በመጨረሻም እምቢ ሲል እግዚአብሔር ለእንስሳትም ከሰውም ወገን በመልአክ በሞተ በኩር ግብፅ ተቀጸፈች። በዚህም ፈርዖን ደንግጦ ሕዝበ እስራኤልን ለመልቀቅ ተገዷል። በዚህም ጊዜ ሕዝቡ ለመውጣት ስለቸኮለ በቤት ያለውን እህል ያልተፈጨውን ንፍሮ ቀቅለው የተፈጨውን ቂጣ ጋግረው በልተው ነው ጉዞ የጀመሩት። እስራኤልም ከግብፅ ከወጡ በኋላ የነጻነት በዓላቸውን ሲያከብሩ ያልቦካ ቂጣ ጋግረው ንፍሮ ቀቅለው በግ አርደው ከባርነት በመውጣታቸው ዕለት የነበረውን ሁኔታ ያስቡ ዘንድ እንግዲህ ታዘዋል። ፋሲካ የሚለው ቃል ፓሲ ከሚለው ቃል የተገኘ ሲሆን ትርጉሙም ማለፍ፣ መሻገር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ በአልዓዛር ቤት ተገኝቶ ከደቀ መዛሙርቱ ጋር ይህን በዓልም አክብሯል። እኛም አስቀድሞ በሙሴ ላይ አድሮ ሕገ ኦሪትን የሰራ ሕዝቡንም መርቶ ከነዓን ያደረሰውን እርሱ ራሱ እግዚአብሔር የሰውን ሥጋ ለብሶ ክርስቶስ ተብሎ መገለጡን በማመን ክርስቶስ ራሱ አዲሱን ሕግ ከመስራቱ አስቀድሞ ከደቀ መዛሙርቱ ጋር በዓለ ፋሲካን እንዳከበረ ሁሉ እኛም አዲስ ኪዳን ጥላ ምሳሌ የሆነውን ስርዓት እኛ ጉልባን በመመገብ ለመታሰቢያ እንግዲህ እናደርጋለን ማለት ነው። ጉልባን የምንመገብበት ዋናው በሰሞነ ሕማማት ጊዜ የሚደረገው ስርዓት ምክንያቱ ከእስራኤላውያን ጋር ከባርነት መላቀቃቸውን እንዲሁም ደግሞ ከመውጣታቸው በፊት የተመገቡትን ምግብ በማሰብ ያንን የስደት ወቅት የሚያስታውሱበት ስርዓት በመሆኑ እኛም ክርስቶስን ምሳሌ በማድረግ ያንን ጊዜ እናስባለን፣ ይህን ነገር እንመገባለን። እስቲ ወደ ስዑር ቅዳሜ ደግሞ እንሻገር። ምንድን ነው ለምንድን ነው ለምለም ቄጤማስ የምናስረው የሚለውን በጥቂቱ ዳሰን ወደ ዋናውና ወደ ዛሬው በዓል ወደ ትንሣኤ እንሻገራለን።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ያው ቻናላችንን subscribe ማድረግ አደራ እንዳትዘነጉ። አሁን ደግሞ ወደ ስዑር ቅዳሜ ምክንያትና ስርዓቱ እያንዳንዱ ነገር እናወራለን። እንግዲህ ቀዳሚት ስዑር ዕለተ ቅዳሜ እግዚአብሔር አምላካችን የሚታዩትና የማይታዩትን፣ በእግር የሚሄዱትን፣ በክንፍ የሚበሩትንና በባህር የሚዋኙትን እንስሳትን፣ በመጨረሻም ሰውን በአርአያውና በአምሳሉ ፈጥሮ ያረፈበት ዕለት ነው ቀዳሚት ሰንበት። የመጀመሪያዋ ቅዳሜ ለእግዚአብሔር የእረፍት ዕለት ናት። እግዚአብሔር ፍጥረታትን ፈጥሮ ከፈጸመ በኋላ ስላረፈባት ሰንበተ አባይ ወይም ታላቋ ሰንበት ትባላለች። አባይ ማለት ታላቅ ማለት ነው። ይቺን ዕለት እስራኤላውያን እንዲያከብሯት ታዟል። ዕለተ ቀዳሚት ወይም ሰንበተ አባይ በዘመነ ሐዲስም የተለየ የድህነት ሥራ ተከናውኖበታል። እግዚአብሔር ጥንተ ስነ ፍጥረትን በመፍጠር እረፍትን እንዳደረገባት ሁሉ የፍጥረት ርዕስ የሆነውም አዳምን ለማዳን ሕማመ ሞት የተቀበለበት አምላካችን ክርስቶስን በመቃብር አርፎበታል። እንደ ማቴዎስ ወንጌል ላይ ምዕራፍ 27 ቁጥር 11 ላይ እንደተጻፈው ቀዳሚት ሰንበት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለበት ዕለት በመሆኗም ቀዳሚት ስዑር ትሰኛለች። ብዙዎች እንግዲህ ጥያቄ እንደሚሆንባቸው ግልጽ ነው። ስዑር የተባለችው ቃል ትርጉሟ ምንድን ነው? ስዑር የተባለችበት ምክንያት በዓመት አንድ ቀን ስለምትጾም የጾም ቀን በመሆኗ ነው። የጌታችን እናት ቅድስት ድንግል ማርያምም ወዳጆቿ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት ጀምሮ ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞርም ነበር። ይመኩበትና ተስፋ ያደርጉበት የነበረው አምላካቸውን በመቃብር ሳለ ዕለቷን ሞቱን በማሰብና ትንሣኤውን እንግዲህ በመናፈቅ እንግዲህ በጾም አክብሯታል። እመቤታችን ቅዱሳን ሐዋርያት በማዘን በመጾምና በመጸለይ ዕለቷን እንዳከበሯት ሁሉ የተዋሕዶ ልጆችም የተቻላቸውን ከዓርብ ጀምረው በማክፈል በመጾም እንዲሁም ከዕለተ ሐሙስም በመጀመር እህል ውሃ ሳይቀምሱ ከ2 ቀናት እንግዲህ ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም እንግዲህ ትንሣኤን ያከብራሉ። እስቲ ከዚህ ጋር ተያይዞ ደግሞ የትንሣኤው ስነ ስርዓት ምን ይመስላል የሚለውን እንግዲህ በትንሹ ከማንሳቴ በፊት እንግዲህ ቄጤማው የምስራች ምልክት ነው። እንግዲህ ቄጤማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ እንግዲህ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት እርግብን በመርከብ መስኮት አሾልኮ እንግዲህ ይለቃታል። እርሷም ቄጤማ በአፏ ይዛ ትመለሳለች። ኖህም በዚህ ቄጤማ የውሃውን መድረቅ ተረድቶ ተደስቷል። ከዚህ ጋር በተያያዘ የፍስሐ የደስታ የምስራች ዘመን ነው ብለን በማሰብ ቅዳሜን በአናታችን ላይ ቄጤማይቱን እናስራለን። እንግዲህ ስርዓተ ማህሌት ዘትንሣኤ ደግሞ ምን ይመስላል ወይም የማህሌት ስርዓት ትንሣኤ ላይ ምን ይመስላል የሚለውን ለማየት እንግዲህ ደውል እንደተደወለ ከሁሉ አስቀድሞ ነቢያት ተደግሞ ውዳሴ ማርያም በዜማ ይደረሳል። ተፈስሒ ማርያም ለአዳም ፋሲካሁ ይባላል። መልክዓ ስዕል አይባልም። ከዚያም ተአምረ ማርያምና ተአምረ ኢየሱስ ይነበባል። ቀጥሎም ወተንሥአ ይሰበክና ከአራቱ ወንጌላት ሶስቱ ተነበው አርያም በተባለው ምስጋና ማህሌቱ ይጀመራል። እንግዲህ ከዛ በኋላ ዲያቆኑ ምስባክን ያነባል። መዝሙር 77 ቁጥር 15ን ያነባል። ከዛ አርያም ከተባለ በኋላ ህዝቡ ይመልሳል። አማን በአማን ተንሥአ፣ አማን በአማን ተንሥአ፣ አማን እሙታን እያለ ይመልሳል። ከዛ በኋላ ወረብ ነው የሚቀርበው። ከወረቡ በኋላ እንግዲህ ምንድን ነው የሚደረገው? ወረቡ ላይ የሚባለው ዮም ፍስሐ ኮነ በሰንበተ ክርስቲያን ቀደሳ ወአክበራ እምኩሎን መዋዕል እየተባለ ይከብራል። ከዛ በኋላ እንግዲህ ሰውም ይመልሳል። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ እየተባለ እንግዲህ ይመለሳል ማለት ነው። ከዛ በኋላ ከእስመ ለዓለሙ ጋር ተያይዞ ሰላም ይጻፋል። ከሰላም ቀጥሎ ህዝቡ ከመለሰ በኋላ ደግሞ ኪዳን ከተደረሰ በኋላ ሃሌሉያ ይትፌሥሕ ሰማይ ወትትሐሠይ ምድር ይባላል። እነዚህ ስርዓቶች ሁሉ እንግዲህ ዛሬ ሌሊት የተፈጸሙ ናቸው። ከብዙዎቹ በጥቂቱ እንግዲህ ሰዎች እንግዲህ ከቤተ ክርስቲያን ገብተው ሲያድሩ እነዚህ ስርዓቶች ሁሉ እየተፈጸሙ ነው የሚያድሩት። እንግዲህ ሌሊት 9 ሰዓት መጥተው ደግሞ ከቤታቸው ካለው ማዕድ ደግሞ የሚቃመሱበት ደግሞ ስርዓት ይኖረዋል ማለት ነው።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።